ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ወደ እናንተ የምናደርስ ነው የሚሆነው። በዛሬ ፕሮግራማችን ከምናነሳቸው ነጥቦች መካከል እንግዲህ ትናንትና የተደረጉ ጨዋታዎች ያሉ የእነሱን የጨዋታ ውጤቶች እናነሳለን። ከዛ በተጨማሪ ዛሬ ደግሞ በጣም ተጠባቂ ጨዋታዎች በአውሮፓ ቻምፒየንስ ሊግ ይደረጋሉ። የእነሱን የጨዋታ ጥቆማዎችና አንዳንድ ጉዳዮቻቸውን የምናነሳ ነው የሚሆነው። ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችም እንዲሁ እየተሰሙ ይገኛሉ። እነሱንም ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ለተከታዮቹ ደቂቃዎች አብራችሁኝ እንድትቆዩ በአክብሮት ነው የምጋብዘው። ትናንትና የተደረጉ ጨዋታዎች አሉ። እነሱን በማስቀደም እንጀምር። ትናንትና የኤፍኤ ካፕ እንግዲህ የመጨረሻ ጨዋታዎች ትናንትና አንድ ጨዋታ መርሃ ግብር ተደርጓል። ኖቲንግሃም ፎረስት እና ኢፕስዊች ታውን ትናንትና ጨዋታቸውን አድርገው ነበር። ጨዋታው በመደበኛው የጨዋታ ክፍለ ጊዜ 1-1 በሆናቸው ውጤት ነው የተጠናቀቀው። በጨዋታው ላይ እንግዲህ ኖቲንግሃም ፎረስት እና ኢፕስዊች ታውን ጨዋታቸውን 1-1 በሆነ ውጤት ነበር ያጠናቀቁት። ከዛ በኋላ ግን በተሰጡ የመለያ ምቶች ኖቲንግሃም ፎረስት 5-4 በማሸነፍ ወደ ቀጣዩ ዙር ማለፉን ያረጋገጠበትን ውጤት ትናንትና ማስመዝገብ የቻለበትን አጋጣሚ ነው እንዲሁ የተመለከትነውና ትናንትና ኖቲንግሃም ፎረስት ጨዋታውን አሸንፎ ወደ ቀጣዩ ዙር ማለፉን ያረጋገጠበትን ውጤት ነው ያስመዘገበው። ሌላኛው የተደረገው ጨዋታ በጣሊያን ሴሪኤ ነው። ዩቬንቱስ እና ሄላስ ቬሮና ትናንትና ጨዋታቸውን አድርገው ነበር። ጨዋታውን ዩቬንቱስ 2-0 በሆነ ውጤት ያሸነፈበት መርሃ ግብር ሆኖ እንዲሁ ተጠናቋል። ኬፍረን ቱራም ጎል ያስቆጠረ ተጫዋች ነው ትናንትና። ኮፒ ሚያርስም ትናንትና ጎል አስቆጥሯል። በዚህም ዩቬንቱስ 2-0 በሆነ ውጤት ትናንትና ጨዋታውን ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። ዛሬም ጨዋታዎች ቀጥለው ይደረጋሉ። ዛሬ እጅግ በጉጉት የሚጠበቁ የአውሮፓ ቻምፒየንስ ሊግ ምሽቶች ዛሬ የሚደረጉ ነው የሚሆነው። በአራት ግዙፍ የአውሮፓ ከተሞች ጨዋታዎች ይደረጋሉ። የመጀመሪያው በቤልጅየም የሚደረግ ጨዋታ ነው። ክለብ ብሩዥ ከአስተን ቪላ ጋር ጨዋታውን ያደርጋል። ይህ ጨዋታ ቀደም ብሎ ምሽት 2 ሰዓት ከ45 ሲል የሚደረግ መርሃ ግብር ነው። ሌሎቹ ሁሉም ጨዋታዎች ግን ምሽት 5 ሰዓት ላይ የሚደረጉ ናቸው። በጀርመን በሲግናል ኢዱና ፓርክ ቦሩሲያ ዶርትመንድ ከሊል ጋር የሚያደርጉት መርሃ ግብር ዛሬ የሚጠበቅ ሌላኛው መርሃ ግብር ነው። ከዛ በተጨማሪ ግን ሁለቱን የማድሪድ ከተማ ክለቦች የሚያገናኘው ጨዋታ በኤል ኢስታዲዮ ሳንቲያጎ ቤርናቢው ይደረጋል። ሪያል ማድሪድ እና አትሌቲኮ ማድሪድ ዛሬ ምሽት ጨዋታቸውን ያደርጋሉ። ሌላኛው ፒኤስቪ አይንድሆቨን እና አርሰናል የሚያደርጉት ጨዋታ ነው የሚጠበቀው። ይሄ ሆላንድ ላይ የሚደረግ ኤንደንሆቨን ላይ የሚደረግ መርሃ ግብር ነው። ይህ ጨዋታ ምሽት 5 ሰዓት ላይ ይደረጋል። ከእነዚህ ጨዋታዎች ጋር አያይዘን በኋላ ስለ ክለቦቹ ስናነሳ ሰፋ ያሉ ጉዳዮችን እናነሳለን። ዛሬ ግን እነዚህ ጨዋታዎች እጅጉን ተጠባቂ መርሃ ግብሮች ናቸው። በተለይ አትሌቲኮ ማድሪድ ከሪያል ማድሪድ እና ፒኤስቪ አይንድሆቨን ከአርሰናል ጋር የሚያደርጓቸው ጨዋታዎች ዛሬ በጉጉት የሚጠበቁ የአውሮፓ ቻምፒየንስ ሊግ ተጠባቂ ምሽቶች ናቸው። ቸልሲን የተመለከቱ መረጃዎችን እናንሳ። በሄደበት ሁሉ እንግዲህ ጃኦ ፌሊክስ አሁን ላይ እድሎች እየቀኑት አይገኝም። በሚላን ቤትም እንዳልሆነለት ነው ዘገባዎች እያሳዩ የሚገኙት። ፋብሪሲዮ ሮማኖም ይህንን ያረጋገጠው ሚላኖች አሁን ላይ ከጃኦ ፌሊክስ ጋር እንደጠበቁት አልሆነላቸውም እና ለጃኦ ፌሊክስ 40 እስከ 45 ሚሊዮን ፓውንድ ለመክፈል ምንም አይነት ፍቃደኝነት እንደሌላቸው ጭምር ነው እየተገለጸ የሚገኘው። ስለዚህ ጃኦ ፌሊክስ አሁን ላይ ከኤሲ ሚላን የመመለስ እድሉ ሰፊ እንደሆነ ፋብሪዚዮ ሮማኖ እየገለጸ ይገኛል። የፓልሜራሱ አሰልጣኝ የሆኑት አቤል ፌሬራ ይባላል። ይህ ሰው በኤስቴቫኦ ዊሊያን ላይ ሀሳቡን ይሰጣል። ይህ ተጫዋች የቼልሲ ንብረት እንደሆነ ይታወቃል። በክረምትም ቼልሲን እንደሚቀላቀል ነው በርካቶች የሚያምኑት። ኤስቴቫኦ ዊሊያንን በማግኘቴ እድለኛ ነኝ። እናም እስከ ዓመቱ አጋማሽ እሱን እያሰለጠንኩኝ እቆያለሁ። ከዚያ በኋላ ማን ያውቃል፣ በሌላ ክለብ እሱን የማሰልጠን እድል አገኝ ይሆናል ሲል ይናገራል። የፓልሜራሱ አሰልጣኝ አቤል ፌሬራ ነው ለግሎቦ ይህንን መረጃ ያጋራው። ኤስቴቫኦ ዊሊያን ይናገራል። ስሜቴ ፓልሜራስ ላደረገልኝ ነገር ምላሽ እሰጣለሁ። ያንን ደግሞ በሜዳ ላይ ማድረግ ስለምችል በእያንዳንዱ ጨዋታ የተቻለኝን ለማድረግ እሞክራለሁ። አንዳንድ ጊዜ ደግሞ በአንዳንድ ጨዋታ ላይ ያ እንግዲህ ላይሰራ ይችላል። ነገር ግን በሌላ መንገድ በመርዳት፣ በመሮጥ ግቦችን ማስቆጠርና assist ማድረግ እችላለሁ ሲል ነው ኤስቴቫኦ ዊሊያን ሀሳቡን የሰጠው። ሊቨርፑልን የተመለከተ መረጃን እናንሳ። ሊቨርፑሎች ከአሌክሳንደር ኢሳክ ተወካዮች ጋር ተገናኝተው በክረምቱ ዳጎስ ያለ ኮንትራት ለማቅረብ ተዘጋጅተዋል።
ኒውካስል ለተጫዋቹ የተለጠፈበት ዋጋ 150 ሚሊዮን ፓውንድ እንደሆነ ይፋ አድርጓል። አሁን ላይ እንግዲህ ሊቨርፑሎች ይህንን ተጫዋች ለማስፈረም ሙከራዎችን ሊያደርጉ እንደሚችሉ ነው እየተገለጸ የሚገኘው። ሊቨርፑል የኮነር ብራድሌንም ኮንትራት ለማራዘም ከተጫዋቹ ወኪል ጋርም ንግግር እያደረገ ነው የሚገኘው። ሊቨርፑል ተጫዋቹ እያሳየ ባለው ትልቅ እድገትም ኮንትራት ለማራዘም እንደሚፈልጉ ዘገባዎች እያሳዩ ይገኛሉ። ሊቨርፑል በትሬንት አሌክዛንደር አርኖልድ ውል ዙሪያም እርግጠኞች ናቸው። በዚህ ምክንያትም ትሬንት በሊቨርፑል የመቆየቱ ነገር ላይ ፍራቻ የለባቸውም ሲል ሊቨርፑል ኤኮ የተባለ የመረጃ ምንጭ አጋርቷል። ሳላ በዚህ season በጣም ድንቅ አቋም ላይ እንደሚገኝ ይታወቃል። በዚህ season ከሱ የተሻለ ተጫዋች ይኖራል ብዬ አላስብም። እሱ ባሎን ዶር ሊያሳካ ይገባዋል ያለው ደግሞ ብራዚላዊው ኮከብ ኔይማር ጁኒየር ነው። ስለ ሞሐመድ ሳላህ ሀሳቡን ሲሰጥ ሊቨርፑሎች ሚሎስ ኬርኬዝንም ለማስፈረም እየሰሩ ይገኛሉ። የሚሎስ ኬርኬዝ እና የፍሬድሪኮ ኪየዛ ወኪልም አንድ ነውና ምናልባት ሊቨርፑሎች ይህንን ተጠቅመው ሊያስፈርሙት እንደሚችሉ ተጫዋቹን ይጠበቃል ብሏል ፋብሪዚዮ ሮማኖ። አሁን ደግሞ አርሰናልን የተመለከቱ መረጃዎችን እናንሳ። አርሰናል ኃላፊ ለመሾም እጅጉን ተቃርበዋል። የሰሜን ለንደኑ ክለብ አርሰናል በኤዱ ጋስፐር ምትክ አዲስ sporting director ለመሾም መቃረቡ ነው ዘገባዎች የሚያሳዩት። አርሰናሎች የቀድሞውን የአትሌቲኮ ማድሪድ sporting director አንድሪያ ቤርታን ለመሾም መቃረባቸው ይነገራል። በዓለም እግር ኳስ ውስጥ ስማቸው በጉልህ የሚነሳው አንድሪያ ቤርታ ከኤሲ ሚላን ጥያቄ ቀርቦላቸው ለአርሰናል ቅድሚያ መስጠታቸውን የተገለጸው። ጣሊያናዊው sporting director አንድሪያ ቤርታ በአትሌቲኮ ማድሪድ ቤትም ከአሰልጣኝ ዲየጎ ሲሞኔ ጋር ለ12 ዓመታት የሰሩ ናቸው። አርሰናልን የማሸነፍ ትልቅ እድል አለን ብሏል። ፔሪሲች ነው ይህንን ሀሳብ የሰጠው። የፒኤስቪ አይንድሆቨኑ የፊት መስመር ተጫዋች የሆነው ኤቫን ፔሪሲች ቡድናቸው ዛሬ አርሰናልን የማሸነፍ እድል እንዳለው ይገልጻል። ዛሬ ምሽት አርሰናልን የማሸነፍ ትልቅ እድል እንዳለን አውቃለሁ ሲል ኤቫን ፔሪሲች ከጨዋታው በፊት ሀሳቡን ወይም ደግሞ አስተያየቱን ሰጥቷል። አርሰናል ምርጥ ቡድን ነው የሚለው ኢቫን ፔሪሲች ወጣት ቡድን ነው፣ ምርጥ አሰልጣኝም አላቸው። ነገር ግን ባለፉት ዓመታት ዋንጫ ለማንሳት የሚረዳቸውን ነገር አጥተውም ነበር ሲል ይናገራል። ፒኤስቪ አይንድሆቨን ዛሬ ምሽት 5 ሰዓት ሲል የመጀመሪያ ዙር የቻምፒየንስ ሊግ የጥሎ ማለፍ ጨዋታቸውን ከአርሰናል ጋር በሜዳው እንደሚያደርግም ነው የተረጋገጠው። ቶማስ ፓርቴ በክረምቱ የዝውውር መስኮት ከአርሰናል የመልቀቁ ዕድል እየጨመረ መጥቷል። አርሰናል የአማካይ ስፍራቸውን ለመለወጥ ያቀዱ ሲሆን ከቶማስ ፓርቴ ጋርም በአዲስ ኮንትራት ዙሪያ እየተነጋገሩ እንዳልሆነ ነው ቻርልስ ዋትስ መረጃውን እያጋራም የሚገኘው። ይህ 100% እውነት ነው። አንዳንድ ሰዎች በአዲስ ኮንትራት ዙሪያ ንግግር ተጀምሯል ሲሉ እየሰማን ነበር። እርግጥ አሁንም ጊዜ አለን። ነገር ግን እስካሁን አርሰናል የቶማስ ፓርቴን ኮንትራት ለማራዘም እንደሚፈልግ የሚያሳይ ፍንጭ ግን የለም ሲል ነው ዘገባው ጨምሮ ሀሳቡን የገለጸው። ፈረንሳዊው የአርሰናል የኋላ ደጀን በአርሰናል ቤት ተጨማሪ ዓመት የሚያቆየውን አዲስ ውል ሊፈርም ነው። ዊሊያም ሳሊባ በአርሰናል ቤት ያለው ኮንትራትና አዲስ የሚቀርብለት ኮንትራትን በተመለከተ ዘገባዎች እየወጡ ይገኛሉ። እስከ 2027 የሚያቆይ ውል አለው። አሁን ላይ ዊሊያም ሳሊባ ባለፈው ዓመት የፈረመው ውል ላይ ምንም አይነት የመልቀቂያ አንቀጽ የለውም። አዲሱ ኮንትራቱ እስከ 2030 እንግዲህ የሚያቆየው አዲሱ ውል ይቀርብለታል። ዊሊያም ሳሊባ በአዲሱ ውሉ የሊጉ ከፍተኛ ሳምንታዊ ተከፋይ ያደርገዋል። እንደ ባለፈው ስምምነትም ከሆነ ሁሉም በአዲሱ ውሉ ላይ የሚያቋርጥ ወይም ደግሞ የመልቀቂያ ውል ስምምነትም አይኖረውም። በሪያል ማድሪድ በጥብቅ እንደሚፈለግ የተገለጸው ዊሊያም ሳሊባ በአርሰናል ቤት የሚያቆየውን አዲስ የኮንትራት ንግግሮችን በአርሰናልና በዊሊያም ሳሊባ መካከል ውይይት ተጀምሯል። ይህንን ተከትሎ ዊሊያም ሳሊባ በአዲሱ ኮንትራት በፕሪሚየር ሊጉ ከፍተኛ ሳምንታዊ ደሞዝ ከሚሰጣቸው አንዱ ለመሆንም ተዘጋጅቷል የተባለው። ፈረንሳዊው የአርሰናል እንግዲህ ተጫዋች በስፔኑ ኃያል ክለብ ሪያል ማድሪድ እና በፈረንሳዩ ሀብታም ክለብ ፓሪስ ሳን ዠርሜን የዝውውር ፍላጎት ውስጥ የሚገኘው ተጫዋች አርሰናል ከወዲሁ ኮከቡን እንዳይነጠቅም አዲስ ውል አዘጋጅቶለታል። የዊሊያም ሳሊባ ስምምነትም በአርሰናል ቤት እስከ 2027 ድረስም ይቆያል። ነገር ግን አርሰናል ቢያንስ ዊሊያም ሳሊባን ለተጨማሪ 3 ዓመታት ማለትም እስከ 2030 ለመቆየትና የዊሊያም ሳሊባን የወደፊት ሕይወቱን በኤምሬትስ እንዲሆንም እሱን ለማስኮብለልም እየጣሩ ከሚገኙ ክለቦች መካከል አንዱ እንደሆነ ነው የሚገለጸው። መጠበቅም ይፈልጋል የተባለው። የሰሜን ለንደኑ ክለብ አርሰናል ከሩዋንዳ ጋር ያለውን የማሊያ ላይ አጋርነት ውል ስምምነት በአመቱ መጨረሻ ሲጠናቀቅ ላለመራዘም በማሰብ ላይ መሆናቸው ተገልጿል። አርሰናሎች ከቪዚት ሩዋንዳ ጋር ለአመታት የዘለቀ የቱሪዝም አጋርነት እንደነበራቸው ይታወቃል። አርሰናል የውል ስምምነቱን ላለማራዘም ካሰበባቸው ምክንያቶችም ኮንጎ በቅርቡ ከስምምነቱ ጋር በተያያዘ ያቀረበችው ቅሬታ አንዱ ሆኖ ተነስቷል። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ በቅርቡ በሩዋንዳ የሚደገፉ እንግዲህ አንዳንድ ነገሮችን ለበርካቶች ምክንያት ሆነዋል በሚል ቅሬታ አቅርባለች። ዴሞክራቲክ ኮንጎ ለአርሰናልና ክለቡ ባለቤቶች በላከችው ደብዳቤም ይህንን ነገር እንግዲህ ተዉት የሚል ነገር ሀሳብን ያቀረበችው። አርሰናሎች አሁን ላይ የተሻለ ገንዘብ የሚያስገኝላቸውንና ቅሬታ የማያስነሱ ስምምነቶችን ለመፈጸምም በመፈለግ ላይ መሆናቸውን ነው ዴይሊ ሜል ዘገባው ላይ ያሰፈረው። ጁሪያን ቲምበር ይናገራል። በቅርብ የነበሩትን መጥፎ ሀሳቦች ለመቀየር የዛሬው ጨዋታ አሪፍ ጨዋታ ይሆናል ሲልም ነው የተደመጠው ጁሪያን ቲምበር። ማንቸስተር ዩናይትድን ደግሞ እንመልከት። ሪያል ቤቲስ የአንቶኒን የውሰት ውል ወደ ቋሚነት ለመቀየር ከማንቸስተር ዩናይትድ ጋር ንግግር ለማድረግ እየተዘጋጁ እንደሆነ የተዘገበው። ሪያል ቤቲስ ከ20 እስከ 25 ሚሊዮን ዩሮ ለማቅረብም ተዘጋጅቷል። ነገር ግን ማንቸስተር ዩናይትድ ከ40 እስከ 50 ሚሊዮን ዩሮ እንደሚፈልግ ነው እየተዘገበ የሚገኘው። ተጫዋቹ እንግዲህ አሁን ላይ በሪያል ቤቲስ ቤት እጅግ አስደናቂ ጊዜን እያሳለፈ እንደሆነ በርካቶች እየገለጹ ይገኛሉ። በጣም ጥሩ ጊዜያቶችን እያሳለፈ ነው። ከአመታት በፊት እንግዲህ በርካታ ሚሊዮን ፓውንድ ፈሰስ ተደርጎበት ኦልድትራፎርድ የከተማው አንቶኒ ነገሮች በማንቸስተር ዩናይትድ ቤት እንዳሰበው ሆኖ ባለመገኘታቸው ምክንያት ወደ ስፔኑ ክለብ ሪያል ቤቲስም በውሰት ማቅናቱ ይታወሳል። ሆኖም ግን ተጫዋች በሪያል ቤቲስ እያሳየ ባለው ድንቅ አቋም የተለያዩ ክለቦች ትኩረትን እየሳበ እንደሚገኝ ዘገባዎች አስፍረዋል። የጣሊያኑ ክለብ ዩቬንቱስን ጨምሮ ሌሎች እንግዲህ ሁለት የሳዑዲ ክለቦችም በአንቶኒ ዶስ ሳንቶስ ላይ ፍላጎት አሳይተዋል የሚል ዘገባ ነው አሁን ላይ እየወጣ የሚገኘውና ተጫዋቹ ምናልባት በቀጣይ ከማንቸስተር ዩናይትድ በቋሚ ዝውውር የመውጣት እድሉ ሰፊ እንደሆነ እየተገለጸ ይገኛል። አሁንም ድረስ በቪክተር ኦስሜን ላይ ማንቸስተር ዩናይትድ ጽኑ ፍላጎት አለው። ማንቸስተር ዩናይትድ በናይጄሪያዊው የፊት መስመር ተጫዋች ቪክተር ኦስሜን ላይ ያላቸው ፍላጎት አሁንም ድረስ እንደቀጠለ ነው። ቢሆንም ግን ማንቸስተር ዩናይትድ በክረምቱ የዝውውር መስኮት ምን ያክል ገንዘብ ኢንቨስት እንደሚያደርጉ አለማወቁም በዝውውሩ ላይ ተጨባጭ ነገር እንዳይኖር አድርጎታል። እስካሁን ባለው መረጃም ከፍላጎት የበዘለለ ምንም አይነት የላቀ ሁኔታ ላይ ያልተደረሰ ሲሆን በተጨማሪም ተጫዋቾቹ ደሞዙን እንደማይቀንስም ነው እየተገለጸ እንደሚገኝ ፋብሪዚዮ ሮማኖ የገለጸው። ፖርቱጋላዊው የማንቸስተር ዩናይትድ አምበል የሆነው ብሩኖ ፈርናንዴስ ከኤፍኤ ካፑ ሽንፈት በኋላ በሰጠው አስተያየት ቡድናቸው የኤፍኤ ካፕ ዋንጫን ለማንሳት ትልቅ ፍላጎት እንደነበረው ገልጿል። በዚህ ውድድር እስከ መጨረሻው የመጓዝና ዋንጫውን የማሳካት ትልቅ ህልም ነበረን። ሆኖም ግን አልተሳካልንም። አሁን ላይ ትኩረታችን ዩሮፓ ሊጉን በማሸነፍ ላይ ነው። አመቱን በዋንጫ ለማጠናቀቅም የምንችለውን ሁሉ እናደርጋለን ሲልም ነው ብሩኖ ፈርናንዴዝ የተናገረው። የሩበን አሞሪም የአጨዋወት ስልት የተመቸው ሰው ቢኖር ሃሪ ማጓየር ነው። ምክንያቱም ምንም ጫና እንደሌለበት ይገለጻል። ለአጥቂዎቹ ግን እንግዲህ በጣም ከባድ እንደሆነ ዘገባዎች ያሳያሉ። ምክንያቱም ኳስ የሚሰጥ የ10 ቁጥር ተጫዋች በደንብ ማግኘት እንዳልቻሉ ነው ጄሚ ኦሃራ የሚናገረው። ብሩኖ ኳስን ከተከላካዮች ለመቀበል ወደ ተከላካይ መስመር እየሄደ ለሆይሉንድ ማን የጎል ዕድሎችን ይፈጥርለታል። ብሩኖ በ10 ቁጥር ቦታ ላይ በመሆን ጥሩ ኳሶችን በጥሩ ሁኔታ አመቻችቶ ማቀበል አለበት ሲል ነው ጄሚ ኦሃራ ሀሳቡን የሰጠው። በተለይ ከሩበን አሞሪም አጨዋወት ጋር በተያያዘ ሀሳቡን የተናገረው። አይደን ሄቨን፣ ፓትሪክ ዶርጉና ጃክ ፍሌቸር በየካቲት ወር መጀመሪያ አካባቢ በዩሮፓ ሊግ ላይ ተመዝግበዋል። የማንቸስተር ዩናይትድ የዩሮፓ ሊግ 16ቱ ዙር ማለፍም ጥሎ ማለፍ እንግዲህ መርሃ ግብር ሙሉ የቡድን ስብስብም ይፋ ተደርጓል። ግብ ጠባቂዎች አንድሬ ኦናና፣ አልታይ ባይንደር፣ ቶም ሂተን እና ዴርሞንት ሚ ናቸው። ከዛ በተጨማሪ በተከላካይ ስፍራ ላይ ሃሪ አማስ፣ ዲኤጎ ዳሎ፣ ማታያስ ደሊት፣ ፓትሪክ ዶርጉ፣ ጆኒ ኢቫንስ፣ አይደን ሄቨን፣ ቪክተር ሊንድሎፍ፣ ሃሪ ማጓየር፣ ሊሳንድሮ ማርቲኔስ፣ ኑሳየር ማዝራዊ፣ ሉክ ሾው እና ሌኒ ዮሮ ናቸው። በአማካይ ስፍራ ላይ ካርሎስ ካሴሚሮ፣ ክሪስቲያን ኤሪክሰን፣ ብሩኖ ፈርናንዴስ፣ ጃክ ፍሌቸር፣ ሜሰን ማውንት እና ማኑኤል ኡጋርቴ ናቸው። በአጥቂ ስፍራ ላይ አማድ ዲያሎ፣ ራስመስ ሆይላንድ እና ጆሹዋ ዝርክዚ ናቸው። እነዚህ ቀደም ብለው የተመዘገቡ ተጫዋቾች ናቸው። ጋሪ ሊኒከር ይናገራል። ሊቨርፑል በአዲሱ አሰልጣኝ አርኔ ስሎት እየተመሩ ጥሩ እንቅስቃሴ እያሳዩ ነው። ይህ የሚያሳየው የርገን ክሎፕ ክለቡን በጥሩ ሁኔታ ገንብተው እንደለቀቁት ያሳያል። በሰር አሌክስ ፈርጉሰን የስራ ዘመን መጨረሻ ላይ ግን እንደዛ አልነበረም። በዚያ የውድድር ዘመን ሊጉን እንዲያሸንፉ እርግጥ ነው፣ ነገር ግን ምርጥ ቡድናቸው ለተተኪው አሰልጣኝ ሰጥተው አላለፉም። እንዲሁም የክለቡ ታላቅ ተጫዋቾችም ጫማ እየሰቀሉ ነበር። ከዚያን ጊዜ ጀምሮ ችግር ውስጥ የገቡ ይመስለኛል። አካዳሚው እንደ ቀድሞ የእግር ኳስ ተጫዋቾችን ማፍራት አልቻለም ሲልም ነው ጋሪ ሊኒከር ሀሳቡን የተናገረው። በአርሰናሉ ጨዋታ ላይ ቋሚ ሆኖ የመሰለፍ እድል አለው ተብሏል። ቺዶ ኦቢ ማርቲን የ17 ዓመቱ ታዳጊ ቺዶ ኦቢ ማርቲን ባለፉት የማንቸስተር ዩናይትድ ጨዋታዎች ላይ ዋናው ቡድንን ተቀላቅሎ እድል እየተሰጠው እንደሚገኝ ይታወቃል። እንዲሁም በልጁ እንቅስቃሴ የተደሰቱት አሰልጣኝ ሩበን አሞሪም ቺዶ ኦቢ ማርቲን ተጨማሪ የመጫወቻ ጊዜያቶችን ለመስጠትም እያሰቡ ነው። በተጨማሪም አሰልጣኙ በሳምንቱ መጨረሻ አርሰናልን በሚገጥሙበት ጨዋታ ተጫዋቹን ቋሚ አሰላለፍ ውስጥ የማካተት ሀሳብ እንዳላቸው መረጃዎች እያጋሩ እንደሆነ ጊቭ ሚ ስፖርት የተባለው የመረጃ ምንጭም አጋርቷል። የሪያል ማድሪድን ጉዳይ እናንሳ። ለባሎን ዶር ሽልማት ያልሄድኩት ክለቧ አትሂድ ስላለኝ ነው ብሏል ቪኒሲዮስ ጁኒየር። የሎስ ብላንኮቹ የፊት መስመር ተጫዋች የሆነው ቪኒሲዮስ ጁኒየር ከዛሬው የቻምፒየንስ ሊግ ጨዋታ በፊት ከጋዜጠኞች ጋር ቆይታን አድርጓል። ቪኒ ጁኒየር በቆይታው ወቅትም ወደፊት ከሪያል ማድሪድ ጋር ባሎን ዶርን እንዲሁም በርካታ ዋንጫዎችን የማሸነፍ እድሉ አለኝ ሲል ነው የተናገረው። ሪያል ማድሪድ ውስጥ በርካታ ታሪኮችን መጻፍና የክለቡ ታሪካዊ ተጫዋች መሆን እፈልጋለሁ። በሪያል ማድሪድ ቤት ለተጨማሪ ዓመታትም ውሌን እስካራዝምም በጉጉት እየጠበቅኩኝ ነው። ወደፊት ባሎን ዶርን የማሸነፍ እድሎች ይኖሩኛል። ወደ ዝግጅቱ ያልሄድኩትም ክለቤ አትሂድ ስላለኝ ነው። ነገሩ ጥሩ ጨዋታዎችን ለማድረግ ጓጉቻለሁ። እንግዲህ የውድድር ዘመኑ ወሳኝ ወቅት ላይም አሁን ላይ እንገኛለን። አሁን ጀምሯል። ሁልጊዜም የተሻለ መጫወትም አለብን ያለው። ሁልጊዜም ብስጭት ውስጥ የምገባው ቅሬታ ሳቀርብ የማስጠንቀቂያ ካርድ ስመለከት ነው። ማሻሻል አለብኝ። ገና 24 ዓመቴ ነው። ብዙ ነገሮችንም መማር ይኖርብኛል ሲል ይደመጣል ቪኒሲዮስ ጁኒየር። ዋንጫውን ከፈለግን ጠንካሮች መሆን አለብን፣ ጠንካሮችንም መግጠም አለብን ብለዋል ካርሎ አንቸሎቲ። የሎስ ብላንኮቹ ዋና አሰልጣኝ ካርሎ አንቸሎቲ ከዛሬው የቻምፒየንስ ሊግ የማድሪድ ደርቢ ጨዋታ በፊት አስተያየታቸውን ሰጥተዋል። ካነሷቸው ነጥቦች መካከልም ማንቸስተር ሲቲ ላይ በሜዳችን ያደረግነው ነገር አትሌቲኮ ማድሪድ ላይ መድገም እንፈልጋለን፣ የተለየ ነበር ያደረግነው ብለዋል። ፌዴሪኮ ቫልቬርዴ አብሮን ልምምድ ሰርቷል። በጨዋታው መሰለፍ አለመሰለፉን አይተን የምንወስን ነው የሚሆነው። በመጨረሻው ጨዋታ እረፍት የተሰጣቸው አሴንሲዮና ካማቪንጋ በዛሬው ጨዋታ የመጫወት እድል አላቸው። ፌዴሪኮ ቫልቬርዴ የማይጫወት ከሆነ ሉካስ ቫስኪዩዝ የቀኝ መስመር ተጫዋች ቦታ ተሰልፎ ይጫወታል ብሏል። በቻምፒየንስ ሊግ ድልድል እድለኛ አልነበርንም፣ ነገር ግን ለዋንጫው መፎካከር ከፈለግን ጠንካሮችን መግጠም አለብን ሲሉ ነው ካርሎ አንቸሎቲ የተናገሩት። በሳንቲያጎ ቤርናቢው ከማንቸስተር ሲቲ ጋር እየተጫወትነውን ጨዋታ ዛሬም መድገም አለብን ሲሉ ነው የተናገሩት። ጨዋታው እንግዲህ ዛሬ ሳይሆን በሁለቱ ዙሮች በሚደረግ ጨዋታ ነው የሚወሰነው። ዛሬ እንግዲህ ትልቅ advantage ጨዋታው ላይ ማግኘት አይቻልም። እስከ መጨረሻው ግጥሚያ ድረስም ጨዋታው እኩል እድል ያለው ይሆናል ብሏል። ፌዴሪኮ ቫልቬርዴ በዛሬው ስልጠና ላይ ተካፍሏል። ስለዚህ በጨዋታው ላይ መሰለፍ እድል ይኖረዋል ብሏል። ጁድ ቤሊንጋም እና ዳኒ ሰባዮስ አለመኖራቸው የእኛን ሀሳቦች አይለውጡትም። ስለዚህም አጥቂ የምንጠቀምበትም ሆነ መሀሉንም የምናጠናክርበት ሁኔታ አይፈጠርም ሲልም ነው እንዲሁ የተናገረው። በቡድኑ ስላለው ቁርጠኝነትና ለቡድኑ መስዋዕትነት ለመክፈልም ያላቸው ዝግጁነት እንዴት እንደሆነም ተጠይቀው ነበር። በሪያል ማድሪድ ቤት ያሉም ተጫዋቾች ሁሉም እስከ መጨረሻው ድረስ ለመታገል ብቃት አላቸው። ግልጽ ለማድረግ ያክል ሁለት አይነት ተጫዋቾች አሉ። አንደኞቹ ብዙ ሜዳ ላይ የሚሮጡና ሌሎቹ ደግሞ ልዩነት ፈጣሪዎች ናቸው። በዚህ ቡድን ውስጥ በመሀል ሜዳ ላይ የሚጫወቱ ተጫዋቾች ከሁለት አንዱ ነው እንግዲህ ወደ ልዩነት ፈጣሪ ነው አሊያም እንግዲህ ብዙ አካሎ የሚሮጥ ተጫዋች ነው የሚኖረን። እውነት ነው፣ እንደነ ዳኒ ካርቫሃልና ኤደር ሚሊታው ያሉ ተጫዋቾች ሲጎዱ ቡድኑን ይጎዳዋል። ዲዮጎ ሲሞኔ በጣም ከማከብራቸው አሰልጣኞች አንደኛው ነው። በጣም ጥሩ አሰልጣኝ መሆን ብቻ ሳይሆን ለአትሌቲኮ ማድሪድ በጣም ብዙ ነገሮችን አድርጓል። ጨዋታውን የሚያነብበት መንገድና ስትራቴጂዎችን ነድፎ ቡድኑን የሚያዘጋጅበት መንገድ፣ በተለይም እንደ ቡድን መከላከሉን የሰራበት መንገድ ያስደንቀኛል። ዲያጎ ሲሞኔ አትሌቲኮ ማድሪድን የተሻለ ደረጃ ላይም ወዳለ ክለብም አሸጋግሮታል ሲልም ነው የተደመጠው። በአሰልጣኝ ካርሎ አንቸሎቲ የሚሰለጥነው የላሊጋው ክለብ ሪያል ማድሪድ የወርሃ የካቲት የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረትም ሞሮኳዊው የፊት መስመር ተጫዋች ብራሂም ዲያስ የወርሃ የካቲት የሪያል ማድሪድ የወሩ ምርጥ ተጫዋች በመሆንም መመረጥ ችሏል። ብራሂም ዲያስ በወሩ ባደረጋቸው ጨዋታዎችም ሁለት ግቦችን አስቆጥሮ አንድ ደግሞ አመቻችቶ ማቀበል የቻለ ተጫዋች ነው። ያለንን ጥንካሬ እናውቃለን ብሏል ዲየጎ ሲሞኔ። የአትሌቲኮ ማድሪድ ዋና አሰልጣኝ ዲየጎ ሲሞኔ በዛሬው የሪያል ማድሪድ የቻምፒየንስ ሊግ ጨዋታ የማሸነፍ እድል ይኖረናል በማለት ነው ሀሳባቸውን የሰጡት። አስቸጋሪ ቡድን እንደምንገጥም እናውቃለን የሚሉት ዲየጎ ሲሞኔ፣ ነገር ግን እኛም ያለንን ጥንካሬ እናውቃለን፣ ዛሬ በምርጥ አቋማችን እንጫወታለን ሲል የተደመጠው። ሪያል ማድሪድ በቻምፒየንስ ሊግ ያለው ታሪክ የሚደነቅ ነገር ነው። ነገር ግን በእርግጠኝነት እድሉ ይኖረናል፣ ጨዋታውን እነሱን ወደምንጎዳበት ቦታ መውሰድ እንፈልጋለን ሲል ነው ዲየጎ ሲሞኔ የተናገረው። የሪያል ማድሪድ እቅድ ዛሬ ፌዴሪኮ ቫልቬርዴን risk ወስዶም ቢሆን ቋሚ አሰላለፍ ውስጥ ማስገባት ነው።
ምንም እንኳን የ hamstring ህመሙ ትንሽ አሳሳቢ ቢሆንም ባለፉት ሰዓታት ግን ፌዴሪኮ ቫልቬርዴም በጥሩ የሞራል መነቃቃት ቡድኑን ለማገዝ እንዳሰበ ነው ሬሌቮ ጨምሮ የገለጸው። አንቸሎቲን ጨምሮ በዛሬው ጨዋታ ላይ ሩዲገር፣ ሉካ ሞድሪች፣ ካማቪንጋ፣ ኦሪዮል ሹዋሜኒ እና ኤንድሪክ ቢጫ ካርድ የሚመለከቱ ከሆነ በዋንዳ ሜትሮፖሊታኖ የሚደረገው ሁለተኛው ዙር የመልስ ጨዋታ ላይ የሚያመልጣቸው ነው የሚሆነው። እንደ ሌሎች ተጫዋቾች ራኡል አሴንሲዮም ለብሔራዊ ቡድን የመጫወት መብት ተሰጥቶታል። ሁሉም ምርጥ ተጫዋቾች ብሔራዊ ቡድን ውስጥም በሚጫወቱበት በርም ክፍት ይሆንላቸዋል ሲሉ የስፔን ብሔራዊ ቡድን አሰልጣኝ የሆኑት ሉዊስ ዴላ ፉዌንቴ የሰጡት ሀሳብ ነው። ማንቸስተር ሲቲን ደግሞ እንመልከት። ናታን አኬ ቀዶ ጥገና አድርጓል። የማንቸስተር ሲቲው የተከላካይ ስፍራ ተጫዋች የሆነው ናታን አኬ በጉዳት ምክንያት ቀዶ ጥገና ማድረጉን በማህበራዊ ትስስር ገጹ ላይ አሳውቋል። ተጫዋቹ ማንቸስተር ሲቲ ከቀናት በፊት ፕሌይማውዝን ባሸነፈበት ምሽት ጉዳት አስተናግዶ ተቀይሮ መውጣቱ አይዘነጋም። አሰልጣኝ ፔፕ ጓርዲዮላ ከጨዋታው በኋላ ናታን አኬ ለረጅም ጊዜ ከሜዳ እንደሚርቅ ተናግረው ነበር። አሁን ላይ ናታን አኬ ከጉዳቱ አገግሞ ወደ ሜዳ ለመመለስም ወራቶች እንደሚወስዱበት ነው የተገለጸው። ክላውዲዮ ቼቬሪ በመጪው የፊፋ የዓለም ዋንጫ ማጣሪያ ከዩራጓይና ከብራዚል ብሔራዊ ቡድን ጋር ለሚደረጉ ጨዋታዎች በአርጀንቲና ጥሪ ቀርቦለታል። የመጨረሻው ምርጫም በቅርቡ ይታወቃል ተብሎ ነው የሚታሰበው። እንዲሁም በውሰት ኮሞ እየተጫወተ የሚገኘው ፔርኒ ጥሪ ደርሶታል ነው እየተባለ ያለው። ሮድሪ በጣም ጥሩ ሁኔታ ላይ ይገኛል፣ ነገር ግን እኛ የሞኝ ውሳኔ አንወስንም። እሱ ገና ነው፣ አልተመለሰም። ነገር ግን በትንሹም ቢሆን ልምምድ እያደረገ ነው። በጣም በራሱ የሚተማመንና ደስተኛ ሰው ነው። እሱ ከዓለም ክለቦች ዋንጫ በፊትም የሚመለስ ይመስለኛል። ምናልባትም ፕሪሚየር ሊጉ ሳያልቅም ሊመለስ ይችላል ሲልም ነው ሀሳቡን የሰጠው። ፔፕ ጓርዲዮላ ነው ይህንን ሀሳብ የተናገረው። የእንግሊዝ እግር ኳስ ማህበር ቃል አቀባይ ፔፕ ጓርዲዮላ በኤፍኤ ካፕ የዋንጫ ኳስ ላይ የጨዋታ ኳስ ላይ እንግዲህ ስላቀረቡት ቅሬታ ምላሽ ሰጥቷል። በኤምሬትስ ኤፍኤ ካፕ እና በሌሎችም ሁሉም የኤፍኤ ካፕ ውድድሮች ላይ የሚውለው እንግዲህ ማይተር አልቲሜት እንግዲህ ፕሮ የተባለው የፊፋ ኳስም ሙከራ መስፈርቶችን መሰረት ተፈትኗል። በፕሮፌሽናል ጨዋታዎችም ያሉ ሁሉም የእግር ኳስም የፊፋ ፕሮፌሽናል ጥራቶችን ማረጋገጫ ማሟላት አለባቸው። ይህም ኳስ ሁሉንም የሙከራ መስፈርቶችን ያሟላ ነው ሲል ነው ምላሹን የሰጠው። ማንቸስተር ሲቲ በ115 ክሶች አፋጣኝ ቅጣት አይደርስበትም ብሏል። ሪቻርድ ማስተርስ ነው ይህንን ሀሳቡን የሰጠው። ማንቸስተር ሲቲ በፈረንጆቹ ከ2009 እስከ 2018 ባለው ጊዜ ውስጥም 115 የፕሪምየር ሊግ የ financial ሕጎችንም ጥሷል በሚል መከሰሱ ይታወሳል። በዚህ ጉዳይ ላይ የፕሪምየር ሊግ ዋና ስራ አስፈጻሚ የሆኑት ሪቻርድ ማስተርስ ለፋይናንሻል ታይምስ በሰጠው ቃለ መጠይቅም ሲቲ ጥፋተኛ ሆኖ ከተገኘ እንኳን የገንዘብ ቅጣት ወይም ደግሞ የነጥብ ቅነሳ የመሳሰሉ ቅጣቶች በአፋጣኝ አይደርስባቸውም ሲል ሀሳቡን ሰጥቷል። ክሱን እንግዲህ ማንቸስተር ሲቲ ማስተባበሉ የሚታወስ ሲሆን በጉዳዩ ላይ ውሳኔ በቅርቡ ይጠበቃል ሲል ነው ዘገባው ያተተው። ማንቸስተር ሲቲ ከውሳኔው በኋላ የሚቀጣ ከሆነ በአፋጣኝ አይቀጣም ያለው ሪቻርድ ማስተርስ ፍርዱና ቅጣቱ ሁለት የተለያዩ ደረጃዎች በመሆናቸው ሊዘገይ ይችላል ሲልም ነው የተናገረው። ሪቻርድ ማስተርስ አክለውም ከፍርዱ በኋላ ከሲቲም ሆነ ከፕሪሚየር ሊግም ይግባኝ ሊቀርብ ይችላል። ይህም ማንኛውንም ቅጣት እስከሚቀጥለው የውድድር ዘመን ወይም ደግሞ ከዚያም በኋላ ሊዘገይ ይችላል ሲል የተደመጠው። ማንቸስተር ሲቲ በ115 የተለያዩ ክሶች እንግዲህ ተከሶ እንደሚገኝ ዘገባው እያስታወሰ ሲሆን ከነዛ መካከልም ትክክለኛ ያልሆነ የ financial ሪፖርትን ማድረግና ለተጫዋቹና ለቀድሞ አሰልጣኙ ሮቤርቶ ማንቺኒ ክፍያዎችን ሙሉ በሙሉ አለመግለጽም ያሉ ጉዳዮችን ያካተተ ነው ሲል ዘገባው አስፍሯል። በክረምቱ ማንቸስተር ሲቲን ይለቃሉ ተብለው የሚጠበቁት በዋነኝነት ካይል ዎከር እና ኤልካይ ጉንዶጋን ናቸው። የበርናርዶ ሲልቫና የኬቨን ደብሮይና የመቆየታቸው ነገርም እርግጥ አይደለም። ስለዚህም የመሃል ሜዳ ስፍራው በደንብ መሳሳቱ የሚቀር አይመስልም። ሮድሪ ወደ ጨዋታ ቢመለስም በአንድ ጊዜ እንደሌላው ጊዜ ሙሉ ደቂቃ መጨረስ ከባድ ይሆናል። ወደ ጨዋታም በአንድ ጊዜ መመለስ ሊከብደው ይችላል። እንግዲህ እንደ እይታው ከሆነ ጆሹዋ ኪሚች ካለው ልምድ አንጻር በዛም ላይ ኮንትራቱ በዚህ ክረምት ይጠናቀቃል። በነፃ ዝውውር እንዲህ አይነት ተጫዋች ማግኘት ደግሞ ከቻሉ ትልቅ ጥቅም ይሰጣቸዋል ተብሎ ይታሰባል። ለረጅም ጊዜ እንኳን ባይሆን ለጥቂት ዓመታት ያገለግላል። በዛ ላይ ደግሞ ሁሉም ቦታዎች ላይ በብቃት መጫወትም ይችላል። የቡድናቸው አማካይ እድሜ ደግሞ balance ያደርጋል ተብሎ ነው የሚታሰበው። ሙሉ በሙሉ በወጣት ተጫዋቾች ማድረግ risk ም አለው። የተለያዩ ቡድኖችም ማየት እንግዲህ ይቻላል። እንደ ትልቁ ባርሴሎና አይነትም ቡድኖች ደግሞ ወጣቶችን እንግዲህ plus ደግሞ ከ30 በላይ ያሉ ተጫዋቾችንም በማቀላቀል በአሁኑ ሰዓት ላይ በአውሮፓ ምርጥ ከሚባሉ ሶስት ቡድኖችም አንዱ እንደሆነ ይታወቃል። ይህ ሞዴል ደግሞ ለእኛም ይሰራል ብዬ አስባለሁ ሲል ነው የማንቸስተር ሲቲ ሰዎች እየተናገሩ የሚገኙት።
ናታን አኬ ይናገራል። ይህ የውድድር ዘመን በጣም አበሳጭቶኝ ነበር። አሁን ግን ለወራት እያስቸገረኝ የነበረውና ለተሰበረው ነገርም የተሳካ ቀዶ ጥገና ተደርጎልኛል። እናም የወደፊት በብሩህ ተስፋ እጠባበቃለሁ። አሁንም እንግዲህ አገግሜያለሁ። በቅርቡ ሲቲዝኖች እንገናኛለን ሲል ድጋፋችሁም ለሰጣችሁኝ በሙሉ አመሰግናለሁ ሲል ነው ናታን አኬ የተናገረው። ኔይማር ጁኒየር ወደ ባርሴሎና በመመለሱ ሃንሲ ፍሊክ ችግር አይሆንም። ሃንሲ ፍሊክ እንደ ኔይማር ያሉ ጥራታቸው ያላቸው ተጫዋቾችን አልፈልግም ብሎ መግፋት አይፈልግም። ስለዚህም ሃንሲ ፍሊክ የኔይማርን መምጣት አይቃወምም። አሁን ላይ የኔይማር ህልም እውን የሚሆነው ዮሃን ላፖርት ከፈቀደ ብቻ ነው። የራሽፎርድ ችሎታ የተለየ ነው ብሏል ኡናይ ኤምሪ። የአስተን ቪላው አሰልጣኝ እንግዲህ የሆኑት ኡናይ ኤምሪ ማርከስ ራሽፎርድ አሁንም ድንቅ የሚባል ብቃት እንዳለው ነው የገለጹት። ራሽፎርድ በማንቸስተር ዩናይትድ ለምን እንደለቀቀ ማወቅ አልፈልግም፣ ነገር ግን እሱ እዚህ በመሆኑ በጣም ደስተኛ ነኝ ሲል ኡናይ ኤምሪ ተደምጧል። አሰልጣኙ አክሎ ማርከስ ራሽፎርድ ያለው አቅምና ችሎታ አሁን ላይ ልዩ ነው ሲሉም ተደምጠዋል። ኢንተር ሚላን ተጫዋቹን በጉዳት አጥቷል። ኢንተር ሚላን ወሳኝ የግራ መስመር ተጫዋቹን ፌዴሪኮ ዲማርኮን በጡንቻ ጉዳት ምክንያት ማጣታቸውን የተገለጸው ጣሊያናዊው ሁለገብ ተጫዋች ፌዴሪኮ ዲማርኮ ኢንተር ሚላንን ከናፖሊ አቻ በተለያዩበት ጨዋታ በጉዳት ተቀይሮ መውጣቱ አይዘነጋም። አሁን ላይ ፌዴሪኮ ዲማርኮ ኢንተር ሚላን በሳምንቱ አጋማሽ ከፌኖርድ ጋር ከሚያደርገው የቻምፒየንስ ሊግ ጨዋታ ውጭ መሆኑ ተረጋግጧል። በተጨማሪም ተጫዋቹ ለሚቀጥሉት 3 ሳምንታትም ለቡድኑ ግልጋሎት መስጠት እንደማይችል ነው የተረጋገጠው። ኬንያ በይፋ አሰልጣኝ ሾማለች። የኬንያ ብሔራዊ ቡድን የቀድሞ የማንቸስተር ዩናይትዱን አሰልጣኝ ቡድን አባል የነበረው ቤን ማካርቲን በኃላፊነት መሾሙ ነው በይፋ ያስታወቀው። ደቡብ አፍሪካዊው አሰልጣኝ ቤን ማካርቲ የሀራምቤ ኮከቦችን በይፋ ተረክበዋል። አሰልጣኝ ቤን ማካርቲ ኬንያን እየመሩ ከ3 ሳምንታት በኋላ የመጀመሪያ ጨዋታቸውን ከጋምቢያ ጋር እንደሚያደርጉም ነው የወጣው መርሃ ግብር የሚያሳየው። ኡናይ ኤምሪና ሞንቺ አስተን ቪላን ለማጠናከር ያላቸው አዲስ ፍላጎት። ስፔናዊው አሰልጣኝና የ sporting ዳይሬክተሩ ሞንቺ አስቶን ቪላ ወሳኝ ፊርማ እንደሚያስፈልገው ተስማምተዋል። ጄምስ ማዲሰን የመጨረሻዎቹ የዚህ ዓመት ወራት በቶተናም ሊያሳልፍ ይችላል፣ ነገር ግን በክረምት ወደ ሌላ ክለብ መሄዱ አይቀርም። የ28 ዓመቱ እንግሊዛዊ አማካይ በመጪው የዝውውር ገበያ ከአስተን ቪላ ዋና ኢላማዎች አንደኛው ሆኗል። የለንደኑ ቡድን አሁን ያለው ሁኔታ ጥሩ ስላልሆነና በፕሮጀክታቸው ላይ መረጋጋት ባለመኖሩ በርካታ የቡድኑን ቁልፍ ተጫዋቾች በመልቀቅ ላይ እንዲያተኩሩ አድርጓቸዋል። እንዲሁም ደግሞ አስቶን ቪላ ጄምስ ማዲሰንን በጣም ከሚመኙት መካከል አንደኛው ሆኗል። በክረምቱ ጄምስ ማዲሰን የአስተን ቪላ ትልቁ ኢላማ ነው። በኡናይ ኤምሪ የሚመራው ቡድኑ አማካይ ቡድናቸውን እንግዲህ ለማጠናከር ጥሩ አካል አድርገው ነው የሚመለከቱት። የማዲሰን የጨዋታ እይታ በመጨረሻዎች የሜዳ ክፍል ላይ እንግዲህ ጥሩ ነገሮችን የማድረግ ችሎታውና በፕሪሚየር ሊጉ ያለው ልምድም ወደ እንግዲህ በርሚንግሃም ከተማ ክለብም ጥራት ለማምጣት ፍጹም ብቃት ይሆናል። ከዚህ በላይም የአስተን ቪላ ጋርም የአውሮፓ ውድድሮችን ለመወዳደርም እድል ለተጫዋቹ ትልቅ ማበረታቻ ሊሆንለት ይችላል። በአንጻሩ ቶትንሃም ያለ ትልቅ ዋጋም ከምርጥ ተጫዋቾቻቸው ጋር ለመለየት አያስቡም። ነገር ግን በክለቡ ዙሪያም ያለው እርግጠኝነት አለመሆንና በዚያ ውድድር ላይ አላማቸውን አለመሳካታቸውም ለድርድሩ በር ሊከፍት ይችላል። ነገር ግን ጄምስ ማዲሰን እስከ ግንቦት መጨረሻ ድረስም በቡድናቸው ውስጥ ቁልፍ ተጫዋች ሆኖ ይቆያል። ነገር ግን ቀጣይነቱ በአብዛኛው የተመለከተው ቪላ በሚያቀርበው ፕሮጀክት ላይ ነው። የእንግሊዛዊው አማካይ የወደፊት እጣ ፈንታ በቶተንሃም እርግጠኛ አይደለም። እናም አስቶን ቪላ አገልግሎቱን ለማግኘትም ከዋና እጩዎች አንዱ ሆኖ ብቅ ብሏል። ቶትንሃሞች የስፖርቲንግ ጉዳያቸውን ማስተካከል ካልቻሉ የዝውውር እድሉ ይጠናከራል። እናም የክረምቱ ገበያም አማካዩ ክለብን ሊቀይር እንደሚችል ነው የሚታመነው። ቶትናም 60 ሚሊዮን ዩሮ ሊያወጣ ይችላል። የእንግሊዙ ክለብ ቶትናም በአሁኑ ሰዓት ውድቀት ላይ ያለ ሲሆን በክረምቱ ትልቅ ፊርማዎችን ለመጨረስ ወደ ድል ጎዳና መመለስን ይፈጥራሉ። የአንቷን ሴሜኒዮ ከቦርንመዝ ጋር ያለው ጥሩ ብቃትም ቶትናምን ጨምሮ በፕሪምየር ሊግ ውስጥ ባሉ በርካታ ክለቦችም ሳይስተዋል አልቀረም። ጋናዊው የፊት መስመር ተጫዋች በ26 ጨዋታዎች ሰባት ግቦችን በማስቆጠርና በእንግሊዝ እግር ኳስ ውስጥም ለውጥ ማምጣት የሚችል መሆኑን በማስመስከር በዚህ የውድድር ዘመን ቡድናቸው ውስጥም ድንቅ ተጫዋቾች ከሆኑት መካከል አንደኛው ነው። ቶትናም ሆትስፐርስ ፊት መስመራቸውን ለማጠናከር አስፈላጊነትን በመገንዘባቸው ለመጪው የዝውውር ገበያ ትክክለኛ አማራጭ አድርገውም ተጫዋቹን ይመለከቱታል። የለንደኑ ቡድን በደረጃ ሰንጠረዡ ላይ ያሉበት ደረጃ ለእነሱ ምን ያክል መጥፎ እንደሆነ በተደጋጋሚ ሲነገሩ ይሰማል። በአጥቂ መስመር ላይ ያለው የውጤታማነት እጦት እጅግ አሳሳቢ ከሆኑ ጉዳዮችም አንደኛው ሲሆን ይህም የአንቷን ሴሜኒዮ ወጣትነትና የጎል ማግባት ስሜት ያለው ተጫዋች መሆን ተከትሎ በአንጌ ፖስቴኮግሉ የሚመራው ቡድን የተሻለ ለማድረግም ወሳኝ ነው። የቦርንመስ ክለብ በተጫዋቹ ላይ ፍላጎት እያሳደጉ እንግዲህ መምጣትን ስለሚያውቅ የቀድሞ ምላሽ ለመስጠትም እርምጃዎችን ወስዷል። ቦርዱ 60 ሚሊዮን ዩሮ የመልቀቂያ የውል ማፍረሻ አዘጋጅቷል። ይህም ከፍተኛ መጠን ያለው ዋጋ ቢሆንም ነገር ግን ከአጥቂው አቅም ጋር የተጣጣመ ነው።
የደቡብ እንግሊዙ ክለብ በትንሽ ገንዘብም ከኮከባቸው ጋር ለመለየትም ፍላጎት የላቸውም። ቶተንሃሞች እንደዚህ አይነት ትልቅ ኢንቨስትመንቶችን እንግዲህ አንቷን ሴሜኒዮ ላይ ለማድረግ ፈቃደኛ መሆን አለመሆናቸው አይታወቅም። የሴሜኒዮ ሁኔታን የሚከታተሉ ብዙ ቡድኖች በመኖራቸው ተጫዋቹን ለማስፈረም የሚደረገው ፉክክር በክረምት ወቅትም በጣም ትኩረት ሳቢ ከሚባሉት አንዱ ሊሆን እንደሚችል በርካቶች ያምናሉ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅጉን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ያደረጋችሁ በሙሉ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው። በነገው ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።